እሺ፣ ከዚህ ቀጥለን ደግሞ የምናየው ምንድን ነው? System object ኦች አሉ። System object ኦች አንዳንዶቹ method ናቸው፣ አንዳንዶቹ ደግሞ just object ናቸው፣ ግን ይጠቅሙናል። System object የሚባሉት ምንድን ናቸው? እኛ ሳንጽፋቸው ግን ከ Oracle ጋር አብረው ተጽፎ የመጡ ማለት ነው። ለምሳሌ አሁን ቀላል የሆነ ምሳሌ ብነግራችሁ አንድ መኪና ሲመጣ አብሮት የሚመጣው አለ። ከዛ በኋላ እኛ ደግሞ በላዩ ላይ የምንጨምርበት አለ ማለት ነው። ለምሳሌ አንድ መኪና ሲመጣ ጎማ ማን ነው ጎማ ይኖረዋል። እኛ ደግሞ አይ color ኡን እንቀይር ብንል የምንቀይረው ማለት ነው። Or አንድ መኪና engine አለው። አይ እኛ የምንፈልገው ደግሞ መስተዋቱ ይቀየርልኝ ብንል የቀየርነው ነገር ያ ምን ይባላል? Custom ይባላል። አብሮ ከመኪናው ጋር የመጣው ግን system እየተባለ ይጠራል ማለት ነው። ይሄ እንደው ቀላል በሆነው ምሳሌ ነው የምነግራችሁ። ስለዚህ system የሆኑ object ኦች አሉ። ከነዚህ ውስጥ አንደኛው dual ይባላል። Dual የሚባለው ምንድን ነው? Single row እና single column ያለው የ Oracle object ማለት ነው። ምንና ምን አልኳችሁ? Single row እና single column ያለው የ Oracle object ማለት ነው። ለምሳሌ አሁን ላሳያችሁ። እዚህ ጋር ልምጣና select አልኩት all ብዬ from dual ብለው ቅድም እንደነገርኳችሁ ምንድነው ያለው ብያችኋለሁ። Single row እና single column ነው ያለው። Select all ብለውም እንኳን የሚመርጠው አንድ ነው። አያችሁ፣ dummy የሚባል column አለው። እዚህ ጋር X የሚባል row አለው። ስለዚህ database ኣችሁ መስራቱን ራሱ check ለማድረግ ይህንን run አድርጋችሁ ነው የምትጠቀሙት። Dummy በጣም advantage ኡ ምንድን ነው? ከዚህ በተጨማሪ የፈለጋችሁትን ነገር እዚህ ውስጥ ልጨምር ብትሉ መጨመር ትችላላችሁ። ምን ያደርጋል? መጀመሪያ select አሁን ለምሳሌ system date ኡን አምጣልኝ ብለው sys date አልኩት። System date ኡን አምጣልኝ አልኩት። Sys date አልኩት። ከዛ ይሄንን እስኪ run አድርግልኝ ብለው ምን ያደርጋል? Sys date ን ወስዶ dual ውስጥ ይጨምርና ከዛ በኋላ ከ dual ይመልስልኛል ማለት ነው። አያችሁት? Sys date ብሎ ከ dual ይመልስልኛል ማለት ነው። እዚህ ጋር መጥቼ ከፈለግኩኝ hello ማለት እችላለሁ። አያችሁት? ይሄ ማለት ምን ማለት ነው? Dynamically የ dual ን table extend ማድረግ ትችላላችሁ ማለት ነው። አያችሁት? Hello የሚባል column name ሰጠሁት። ከዛ እንደዚህ ይቀጥላል ማለት ነው። ስለዚህ ይሄ በጣም advantageous የሆነ የ Oracle object ነው ማለት ነው። ተመልከቱ። እዚህ ጋር እንዲህ ላድርገው፣ እዚህም ጋር እንዲህ ላድርገው። እስኪ አሁን run ላድርገው፣ ተመልከቱ ምን እንደሚያደርግ ተመልከቱ። አሁን ምን እንዴት እንደሚሆን ማለት ነው። አያችሁት? እንደዚህ አድርጎ ደርድሮ ያመጣልኛል ማለት ነው። Based on whatever the number of records that I insert። ይሄ መጀመሪያው ነው። ሌላው cat የሚባል አለ። Cat የሚባለው ምንድነው? በ database ኣችሁ ውስጥ ያሉ object ኦችን በሙሉ እስከነ object type ኣቸው የሚያመጣልን ማለት ነው። እና object ኦችን ሲያመጣ table name ብሎ ነው የሚያመጣው፣ ግን ብዙ confuse አትሆኑ። ለምሳሌ አሁን እዚህ ልምጣና ላሳያችሁ። Select አልኩት፣ all from አልኩት፣ cat አልኩት። ልክ እንደ ካታሎግ ማለት ነው። እስኪ run ላድርገው፣ ተመልከቱ። አሁን ይሄ ምን ያደርግልኛል ብላችሁ ታስባላችሁ? ሁሉንም table ኦች እና view ዎች ያመጡልኛል። ከዛ በኋላ type ኣቸው ምን እንደሆነ ይነግረኛል። ለምሳሌ አሁን ኮርስ የሚባል አንድ table አለ። Column ኑ course የሚባለው table ነው ይለኛል። አያችሁት? ፋክልቲ የሚባለው table ነው አለኝ። Grade የሚባል table አለ አለኝ። አያችሁት? Help የሚባል table አለ ይለኛል። ስለዚህ እነዚህ ሁሉ ምንድን ናቸው ማለት ነው? Table ኦች ናቸው። አንዳንዶቹ system table ኦች ናቸው። አንዳንዶቹ ደግሞ user define ያደረጋቸው table ኦች ናቸው ማለት ነው። እነዚህን ለማምጣት የተጠቀምንበት cat የሚባል ነው። ሌላውና በጣም important የሆነው part ምንድን ነው? Decode የሚባል ነው። Decode የሚባለው በጣም important የሆነው function ነው። ምንድን ነው የሚያደርግላችሁ መሰላችሁ? Decode, okay, you know what፣ አሁን ለምሳሌ በዚህ example ይችን ignore አድርጓት፣ በስህተት ነው ይቺ የተጻፈችው። 10 ን ተቀበል እለዋለሁ። ይሄ እዚህ ጋር የገባው ቁጥር 20 ከሆነ 20 በል፣ 30 ከሆነ 30 በል፣ 40 ከሆነ 40 በል ብዬ ነግረዋለሁ ማለት ነው። አሁን በዚህ መሰረት የለም። ስለዚህ null ብሎ ነው የሚያወጣልኝ ማለት ነው። እስኪ እናየው። Select decode from dual ነው የምንለው። ተመልከቱ ምን እንደምል ተመልከቱ። ከዛ በጣም ቀላል እንደሆነ ትረዳላችሁ ማለት ነው። Select አልኩት። Okay፣ እንደዛ አደርጋለሁ። Okay, you know what፣ 10ን ተቀበል አልኩት። ይሄ ያስገባው ቁጥር 20 ከሆነ ማን በልልኝ እለዋለሁ? 20 በለው አልኩት። አያችሁት? Okay፣ ይሄ ያስገባው ቁጥር 30 ከሆነ ደግሞ ማን በለው እለዋለሁ? 30 በለው አልኩት። ይሄ ያስገባው ቁጥር 40 ከሆነ ማን በለው እለዋለሁ? 40 ብዬ እነግረዋለሁ ማለት ነው። ይሄ ማለት ምን ማለት ነው ብትባሉ እዚህ ቁጥር አስገብታችኋል። ተመልከቱ፣ በደንብ understand እንድታደርጉልኝ እፈልጋለሁ። እዚህ ጋር ቁጥር አስገብታችኋል። ማንም የሚባል ቁጥር እችን from dual በለው plus 40 ደግሞ በ semicolon ነው የሚዘጋው። እነዚህን ማን በ single quote ማለት ነው። በደንብ understand ማድረግ አለብን እያንዳንዱን syntax ማለት ነው። Okay፣ 20 ን ተቀበልኩ። የተቀበልኩት ቁጥር 20 ከሆነ 20 በልልኝ፣ 10 ን ተቀብዬ ማለት ነው። 30 ከሆነ 30 በለው፣ 40 ከሆነ 40 በለው ብዬ run ላደርገው ነው ማለት ነው። ተመልከቱ፣ run ላድርገው ምን እንደሚል ተመልከቱ። Missing right parenthesis ይላል። አንድ parenthesis miss አድርገሃል እያለኝ ነው። Select, okay, let me see, yeah, select decode, sorry, select ብዬ decode ን እያሳየኋችሁ ነው አይደል? Okay፣ Decode አድርግልኝ ይለዋለሁ። Decode ማለት አሁን ይሄንን ቁጥር ወስዶ decode ሊያደርገው ነው ማለት ነው። እስኪ እናየው። የገባው 10 ነው። 20 ከሆነ 20 በለው ብየዋለሁ። እስኪ run ላድርገው። የገባው 10 ነው፣ null ይለኛል። Okay፣ በስህተት ነው። 10 ከገባ ደግሞ ምን በል በለው? 10 ከገባ አልኩት። ማን በል ልበለው? 10 ብዬ መንገር እችላለሁ ማለት ነው። ተመልከቱ። ያስገባው ማን ነው ብያቸዋለሁ። 10 ነው። 10 ከሆነ ማን ይላል ማለት ነው? 10። ይችን መጥቼ input ቷን 20 ባደርጋት ምን ይሆናል ማለት ነው? 20 ብሎ display ያደርግልኛል ማለት ነው። ይሄ እንደ case statement ነው፣ ግን easy ለሆነ፣ ቀላል ለሆነ line of code decode ማድረግ ብንፈልግ የምንጠቀምበት ነው ማለት ነው። ይኸው for 20 ያለኝ እዚህ ጋር 30 ን ባስገባ check ያደርጋል። ኦ የገባው ቁጥር 30 ነው ይላል። 20 ነው አይደለም፣ 30 ነው። Okay፣ ስለዚህ ማን ልበል ይላል? 30 ብሎ ይናገራል ማለት ነው። ይሄ ምን እየተባለ ይጠራል ማለት ነው? Decode እየተባለ ይጠራል ማለት ነው። ይሄ ነው እንግዲህ በአጠቃላይ የ dual እና decode የሚባሉት feature ኦች ማለት ነው። የሚቀጥለው ጊዜ ምን እናያለን? Types of blocks እናያለን። Types of blocks ማለት ምን ማለት ናቸው? Block በራሱ ማለት ምን ማለት ነው የሚለውን አንድ በአንድ explain እያደረግኩላችሁ እንቀጥላለን ማለት ነው። ከኔ ጋር ሆናችሁ አብራችሁ ቆዩ።